ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ከአብርሃም እንግዳ ጋር አብራችሁ ስትቆዩ ብዙ እንደምታተርፉ ተስፋ እናደርጋለን። እንደምታስታውሱት ሳምንት ከአብርሃም እንግዳችን ከደጃዝማች ወልደ ሰማዕት ገብረ ወልድ ጋር ጥሩ የሆነ ቆይታ አድርገናል። በክፍል አንድ ቆይታችን እድገታቸውን፣ የልጅነት ጊዜያቸውን፣ የቀዳማዊ ኃይለ ሥላሴና የተፈሪ መኮንን የትምህርት ቆይታቸውን፣ በውጭና በኢትዮጵያ የስራ ዓለም ቆይታቸውን ጥልቅ በሆነ ኢትዮጵያዊ ወግ አድርገን ከእናንተ ጋር ቆይታ አድርገን ነበር። ዛሬ የመጨረሻውን ክፍል ሁለት ይዘንላችሁ ቀርበናል። ቆይታችሁን ከኛ ጋር አድርጉ። ደጃዝማች፣ እንግዲህ ሳምንት በክፍል አንድ ያላየነውን ዓለም በእርሶ የህይወት ተሞክሮ ውስጥ እንድናይ፣ በርካታ ቁም ነገሮችን እንድንቀስም ጥሩ የሆነ ቆይታ አድርገን ነበር። ዛሬ ደግሞ መቼም ቀንና ጊዜ ስለሚወስነን ቀሪውን የህይወት ተሞክሮትን አብረን በጋራ ለተመልካቾቻችን ልናደርስ ነው። እስቲ እንዳው ባለፈው የስራውንም ዓለም በጥቂቱ አይተነዋል። ዛሬ ደግሞ ከቤተሰብ ሁኔታው እንነሳ እስቲ። የደጃዝማች ወልደ ሰማዕት ቤተሰብ መቼ ተመሰረተ? ስድስት ልጆች እንዳሎት አውቃለሁ። እንደው በምን አይነት ስነ ምግባር አሳደጓቸው የሚለውን የወጋችን መጀመሪያ እናድርግ እስቲ።
እንግዲህ ጋብቻዬን የመሰረትኩት በ1953 ዓመተ ምህረት ሚያዝያ 14 ቀን መሰለኝ። እና ወዲያው ጋብቻችንን እዚህ መስርተን ብዙ አልቆየንም። በአመቱ ወደ ወላይታ አውራጃ አስተዳዳሪ፣ እዛ አውራጃ ገዢ ብለው ከህዝባዊ ኑሮ እድገት ሚኒስቴር ወደዛ ሄድኩ። እና የመጀመሪያዋን ግን ልጃችንን እዚህ ሆነን ነው እንትን ያልነው። የቀሩት እዛ ወላይታ እና ደግሞ ከወላይታ ተነስቼ የሲዳሞ ጠቅላይ ግዛት ምክትል እንደራሴ በነበርኩበት ጊዜ ነው የመጨረሻ ልጃችንን የወለድነው። እና እዚህ በነበርን ጊዜ ያው ቤተሰብ አንለያይም። ጠዋት እሄዳለሁ፣ ማታ በሰዓት ገባለሁ። ማታም ባመሽም ከቤተሰቤ ጋር ነው። ግን ከአዲስ አበባ ውጭ በምኖርበት ጊዜ ከቤተሰቤ ጋር አልኖርኩም ማለት እችላለሁ። ምክንያቱም ጠዋት ሌሊት ነው ከቤት ተነስቼ በ11 ሰዓት፣ ከንጋቱ 11 ሰዓት ላይ እነሳለሁ። ወደ 1 ሰዓት ላይ ቢሮ ገባለሁ። እስከ 3 ሰዓት ሰርቼ እየዞርኩ ነው የምሰራው እኔ በየወረዳው እየዞርኩ እዛው እንትን እያልኩ እና ለምሳም አልገባም። ማታም ልጆች ከተኙ በኋላ ነው የምመጣው። ደግሞ እንደ አጋጣሚ እሁድም ቅዳሜም የመንግስት በዓልም ይሆን የሃይማኖት እኔ ሳላቋርጥ ነው የምሰራው። በዚህ ምክንያት ከቤተሰቡ ጋር ብዙ አልኖርኩም ማለት እችላለሁ።
ባለቤትዎት ናቸው እሳቸው ፎቶ ላይ እንደማየው።
አዎ።
የሰርጋችሁ ቀን ነው።
ለሙከራ መሰለኝ ሙሽራ ልብሱ። የሙሽራ ልብሱ የተለየ ነው። በነገራችሁ ላይ እኔ ሙሽራ ልብስ ብቻ ነው እንጂ የገዛሁት ስልኬን አልደገስኩም። በኢትዮጵያ ውስጥ የመጀመሪያው መሰለኝ አሪስቶ የምትባል አንድ እስራኤላዊ ነች የሰራችው እና በጣም የሚደነቅ አይነት እንትን።
በጣም የሚደንቅ ነው። ቬሎ በዛ ዘመን እንዲህ አይነት የሚያምር ቬሎ አልብሰው ነው ሚስትዎትን ይዘው የሄዱት። እርስዎም እኮ በብዙ ሰው ታጅበዋል። ምግብም መጠጥም አለ። ካልደገሱ ማን ደገሰልዎት የእርስዎትን ሰርግ?
እዚህ ዘመድ አዲስ አበባ ብዙ አሉ። የአክስቴ ልጆች በአጋጣሚ እዚህ ናቸው እና አንዷ ጠጅ፣ አንዷ ጠላ፣ አንዷ እንጀራ በያለበት እንትን ማነው እንትን ተከፋፈሉና ድል ያለ ሰርግ ነበር የሆነው። ይቅርታ ጥርሴ ወላለቀ ስለሆነ አሁን እንትን አይደለም እና
ችግር የለም፣ ቢታይም ችግር የለም።
እና በጣም ድል ያለ እንትን ነበረ ድግስ። ገነት ሆቴል የሚባል ነው እንትን የመጀመሪያው እና የመጀመሪያው ጉድ የተባለ እንትን ነበረ። እዚህ ላይ እንትን የለም እንጂ ኬኩ ብቻ ቢታይ በጣም ትልቅ ነበር፣ ረዥም ላይ እንትን ያለ እና እንዴት ተሰራ ተብሎ ያን ጊዜ እንደው በእንትን ይታይ ነበር ለትንግርት። ታዲያ እሱን ሁሉ እኔ አይደለሁም፣ ዘመዶች ናቸው ያደረጉት። የሙሽራ ልብሱን ብቻ ነው። እንደ አጋጣሚ እዚህ ላይ ትንሽ ብናገር ጥሩ ነው። ከውጭ ስንመጣ ጎጆ መውጫ 3,000 ብር ይሰጠናል። ያንን አላጠፋሁትም። በ250፣ ይሄ 50 50 ሳንቲም ነው የተገዛው። 1,000 ሜትር ካሬ እዚህ ገዛው በ250 ብር።
ይህን ቦታ የገዙት?
አዎ፣ ይሄንን።
250 ብር።
አዎ። በተረፈው ይህን ቤት ሰራሁበት ለሙሽራ እና ይሄ
ለቬሎ መግዣም ተረፈ።
300 ብር ይሁን ምን እንደዚህ ነው። 300 ብር ማለት እኮ 300,000 ብር ማለት ነው
በዛ
ጊዜ። አዎ። ባለቤቴ ወይዘሮ ቀለመወርቅ ዘውዴ ትባላለች። አሁን ያለችው ልጆቿ ጋር አሜሪካ ነው። በ91 ዓመት ነው የሄድኩት። እኔ ብዙ ጊዜ ቤት ስራ አለሁ፣ ሮጣለሁ። አሁን በጡረታ ላይም ሆኖ research አደርጋለሁ፣ እንትን አለሁ። በኢትዮጵያ ውስጥ ዞራለሁ፣ አስተምራለሁ። እንረፍም ብትል እኔ ማረፍ አልወድም፣ ስራ ነው። እና ልጆቿን ለመጠየቅ እዛ እንደሄደች እኔም በኋላ ሄድኩ። እዛ 3 ወር ከተቀመጥ በኋላ ተማክረን እሷ እዛው ቀረች እና አልፋ አልፋ ትመጣለች። አዎ፣ ትመጣና እንትን ትላለች። ሌላው የመጀመሪያዋ ሊሊ ወልደ ሰማዕት ትባላለች። ሴቷ አንድ ሴት ነው ያለችው። የመጀመሪያዋ እዚህ ከፍተኛ ፍርድ ቤት ዳኛ ነበረች። ያን ጊዜ ህወሓት አማራውን እየመረጠ ሲያባርር እሷ እንግሊዝ ሀገር ቀደም ብላ ሄደች እና እዛው አግብታ ልጆች ወልዳ እዛም ጠበቃ ሆና ትሰራ ነበር። አሁን ግን ጡረታ ወጥታ ሽማግሌዎች በየቤታቸው የሚጦሩ አሉ፣ መንግስት የሚጦሯቸው፣ የነዛ supervisor ነች። እዛ ተምራ እንደገና ሌላ የጤና እንትን። ሌላው ታናሿ ሳሙኤል ይባላል አለ፣ መሐንዲስ ነው። እዚሁ ሀገር ነው ያለው፣ ትልቅ መሐንዲስ ነው። ቀጥሎ ያለው ዳዊት ጋ ነው ያለችው ባለቤቴ ቀለመወርቅ አሁን እዛ እንትን ነው ያለችው። ቀጥሎ ዳዊት መኮንን ነው፣ እሱ እዚህ ሀገር ነው ያለው። ሌላው አማኑኤል፣ አማኑኤልም ዶክተር አማኑኤል ነው፣ እዚሁ ሀገር ነው፣ ሐኪም ነው። መጨረሻው እንትና ነው፣ አብይ ነው፣ እንግሊዝ ሀገር ነው ያለው። እሱም እዛ የኮምፒውተር መሐንዲስ ነው፣ እዛ ይሰራል። እና እዚህ ነው።
ጥሩ። አሁን እንግዲህ መቼም ዛሬ ትኩረት የምናደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ደጃዝማች ወልደ ሰማዕት ገብረ ወልድ ያላቸውን የልጅነት አገልግሎት የህይወት ተሞክሮ ላይ ነው ትኩረት የምናደርገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመንግስት ተነጥላ ራሷን ችላ እንድትተዳደር ኮሚቴ አቋቁማችሁ ብዙ ደክማችኋል። ዓላማው ምን ነበረ? እሱን ያውጉኝ እስቲ።
እንግዲህ ኢትዮጵያ ወደ ዘመናዊነት እየተለወጠች ስትመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእንትን ስር ነው ያለው፣ በንጉሠ ነገሥቱ ናቸው ራሱ ኃላፊው እንትን ማለት፣ እንዲያውም የደብረ አለቃ ሁሉ የሚሾመው ንጉሠ ነገሥቱ ነው። እና ማንኛውም ነገር የሚያደርገው እንትን ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና መንግስትም መለያየት አይችልም፣ አንድ ናቸው ሁለቱም። ግን ፖለቲካው እንትን ሲሆን ለዚህና ደግሞ ለማንኛውም እንትን መንግስትንና እንትንን ለመለያየትና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ራሷን ችላ እንደ ቫቲካን ኃይል እንዲኖራት ለማድረግ እና ከመንግስት እንድትወጣ፣ ተነጥላ እንድትወጣ ያን ጊዜ ኮሚቴ አቋቁመን እንሰራ ነበረ። እዚህ መጽሐፉ ላይ ነው መሰለኝ ያገኘሽው። አቶ አበበ ከበደስ እንትን ሰብሳቢ፣ እኔ ምክትል ሰብሳቢ፣ ከዛን የደጃዝማች ክፍሌ ዳዲ፣ አቡነ አይደለም ንቡረ እድ ዲሜጥሮስ እንትን ጌታቸው ኃይሌ፣ አሁን ፕሮፌሰር ኃይሌ ነው፣ እና ዶክተር ጌታቸው እነኝህ ሆነን አንድ ኮሚቴ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ኤርሚያስ ከበደ ጸሐፊያችን ሆነው እንዴት አድርጋ እንድትወጣ አዋጁን እናስንትን ነበረ። አዋጁን እንትን አድርገን ጨርሰን መጨረሻ ላይ ለአቡነ ብፁዕ ወቅዱስ አቡነ ቴዎፍሎስ ለሳቸው አሳይተን ለመንግስት እንግዲህ ቀርቦ ለንጉሠ ነገሥቱ እንዲወጣ ነበር። እሳቸው እዛ ላይ ትንሽ ተቃወሙ። እኛ እንትን ያደረግነው ማንኛውም የኢትዮጵያ ማነው አብያተ ክርስቲያናት ሀብት ሁሉ አንድ ላይ ተጨፍልቆ በመንግስት አይነት እንዲተዳደር ነበር የፈለግነው፣ ልክ እንደ መንግስት ሆኖ። እና ያው ቢታወጅም ደርግ ወዲያው ይዟል፣ ያፈርሰው ነበረ። ይሄ ብቻ አይደለም። እንደ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብቻ ሳትሆን እነኚህ Oriental የሆኑ ግብፅ፣ ሲሪያ፣ አርመን እና ህንድ ጎዋን የሚባሉ ኦርቶዶክሶች አሉ። Oriental ከኛ ጋር አምስት ናቸው። እነሱ አንድ ላይ ሆነው እንደ ቫቲካን አንድ ትልቅ እንትን እንዲሆኑ፣ አምስቱ መጀመሪያ አንድ ላይ ከሆኑ በኋላ የቀሩትን ግሪክን፣ የመስኮብን፣ አርሜኒያ፣ ሩማኒያ እነኝህ እንትን ያሉ ትንሽ ከኛ ለየት ይላሉ። እነሱንም ልዩነታችንን አቻችሎ አንድ ለማድረግና በመላ የኢትዮጵያ ማን ኦርቶዶክስ እንትን አንድ ኃይል እንዲሆኑ እንትን ተደርጎ ያን አምስቱን ፓትርያርኮች አዲስ አበባ ላይ ሰብስበው ጽሕፈት ቤት ውስጥ ተቋቁሞ ነበር። ደርግ ሲመጣ ነው የፈረሰው። እንግዲህ ይሄ ነው፣ ለመቀጠል አልቻለም። ይሄ ብዙ ታሪክ ነው። አንድ መጽሐፍ ያጽፋል። እዚህ አሁን ሁለተኛው መጽሐፌ ላይ የጻፍኩት ነው ይህን ታሪኩን። እና በዚህ አይነት ነበረ ራሷን ችላ እንድትወጣ፣ ራሷን ደግሞ ችላ ስትወጣ ራሷ ብቻ ሳትሆን ይሄ Oriental የተባሉ አምስቱንና አምስቱ ድሮ አንድ ሆነው አዲስ አበባ ላይ ጽሕፈት ቤታቸውን አቋቋሙ። አሁን ፕሮፌሰር ሆኗል። ሰይፉ መታፈሪያ ነበረ ዋና ጸሐፊው የዚህ የአምስቱ እንትን እና ቢሮ እዚህ አዲስ አበባ ተቋቁሞ ነበር። ይሄን ሁሉ ብቻ ደርግ ያው ሲመጣ ፈረሰ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለቀዳማዊ ኃይለ ሥላሴ ያልከፈለችው ዕዳ አለባት ይላሉ። በዚህ መጽሐፍ ላይም እንደው ተቀምጧል። ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያልከፈለችው ዕዳ? እሱን ያውጉኝ እስቲ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የኢትዮጵያም ሕዝብ ለቀዳማዊ ሥላሴ ያልከፈላቸው ከባድ ዕዳ አለባቸው ሁለቱም። ግን አሁን የጠየቅሽኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። ቀዳማዊ ኃይለ ሥላሴ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሰሩት በዓለም ላይ ማንም ለቤተ ክርስቲያን የሰራ እንትን የለም። አልጋ ወራሽ ገና በ1909 ዓመተ ምህረት አልጋ ወራሽ ሆኑ። ሲሆኑ ትልቁ ስራቸው አንዱ መንፈሳዊ መጽሐፍትን ሁሉ ወደ አማርኛ ማስተርጎም ነበር። ሊቃውንትን ሁሉ ሰብስቦ። ከዛ በፊት በግዕዝ ነው ሁሉም ነገር፣ ወንጌልም ዳዊትም ማንኛውም በግዕዝ ነው። እንኳን ምእመናኑና ካህናቱም ሊቃውንቱ ናቸው እንጂ አያውቁትም፣ የሚያነቡትን አያውቁትም። መጀመሪያ ያደረጉት እንትና ሊቃውንትን ሰብስበው ያንን አስተረጎሙ። ባጭር ባጭር ነው የምነግርሽ፣ እሱ ጽፌዋለሁ። አንድ እንትን ነው። ሁለተኛው እግዚአብሔር ፈቃድ ሆኖ ሁለተኛው መጽሐፍ ከታተመ እዛ ላይ በዝርዝር እንትን ብሏል። እና ያንን አስተርጉመው በመተርጎም ላይ እንዳለ ወደ አማርኛ ማተሚያ ቤት አመጡ። ይህን ብርሃንና ሰላም፣ ብርሃንና ሰላም ያሉት አሁን ሁሉም ትርጉሙን አያውቁትም፣ ካህናቱም ምእመናኑም። ብርሃን ለእንትን ነው፣ ብርሃንና ሰላም ለኢትዮጵያ ብለው ነው የብርሃንና ሰላምን አመጡ። የሚያትመው ብርሃንና ሰላም እንደተቋቋመ መንፈሳዊ መጽሐፍ ብቻ ነበር። መንፈሳዊ መጽሐፍት ብቻ። በኋላ ነው ወደ ዓለማዊውም ደግሞ ማተም ላይ እንትን አሉ። እንግዲህ አንድ መንፈሳዊ መጽሐፍን ሁሉ ወደ አማርኛ እንዲተረጎም አድርገው ካህኑም ምዕመናኑም ስለ ሃይማኖቱ እንዲያውቅ አደረጉ። ሌላው አፄ ሀርቤ የላሊበላ ወንድም ናቸው። የዛጉዌ እንትን አሁን ሀርቤ በእኛ ቤተ ክርስቲያን ቅዱስ ሀርቤ ነው የሚባሉት። ቅዱስ ሀርቤ የተባሉት በአንድ ምክንያት ነው። ምንድን ነው? በዘመናቸው ንጉሥ ማን ነው አቡነ ሚካኤል የሚባሉ ነበሩ፣ ከግብፅ የመጡ ጳጳስ። ህዝቡ ተጉላላ። ክህነት የሚቀበለው ላሊበላ ድረስ እዛ ሮህ ነው ዋን የሚባል ዋና ከተማው እዛ በዛጉዌ ዘመን እዛ እየሄዱ ደግሞ ከመላ ዓለም ማነው ኢትዮጵያ ክህነት የሚቀበለው። እንዲያውም አንዳንዱ ለዲቁናም ለክህነትም እዛ ሲሄድ መንገድ ላይ ሞቶ የሚቀር አለ። እንግዲህ በአሁኑ ትራንስፖርት የለም፣ እንትን ያለው ሽፍታ አለ። ታዲያ ሌላው ደግሞ አቡነ ሚካኤል በአስተርጓሚ ነው እንትን የሚሉት፣ ለስም ነው እንጂ ጳጳስ ሆነው እንትን ያሉት ይህን ያህል አላስተማሩም። ሲጨንቃቸው ባኮ ከመነኮሳት ውስጥ ምረጡና ሶስት ጳጳሳት ሹሙልኝ በያለበት ሆነው ህዝቡ እንዳይጉላላ ክህነትም መቀበል ማስተማሩንም እንትን ጊዜ አይ እኔ እኮ አልችልም አልችልም፣ የሚችሉት እንትን አሌክዛንደር ያሉት ፓትርያርኩ ብቻ ናቸው አሉ። ምን ላድርግ ስሉ ጊዜ በሉ ልመና ደብዳቤ ጻፉና ላኩ አሏቸው። ያን ጊዜ ጳጳስም ሲሾም ከፓትርያርኩ ጋር ከዚህ ግንኙነት ለማድረግ ብዙ ስጦታ ይሄዳሉ። ወርቁ፣ የዝሆን ጥርሱ፣ ዝባዱ፣ አንበሳ ሁሉ የለመደ እሱን ሁሉ ነው ስጦታ። ደግሞ ለፓትርያርኩ ብቻ ሳይሆን ለከሊፋውም እሱን ጉቦ ተቀብሎ ነው። ብዙ ግመል እንትን ጭነት ነው የሚሄደው፣ ወርቁ ምኑም። አሁን እሱን አረጉና ላኩ ላኩ፣ ስጦታውን ተቀበሉ። አይኮ ኢትዮጵያዊ እንትን አይሆንም፣ ጳጳስ መሆን አይችልም ብለው መለሷቸው። በዚህ የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስነት ሰጣቸው፣ ቅዱስነት ሰጣቸው። አፄ ኃይለ ሥላሴ ግን አልጋ ወራሽ ሆነው በ1921 አራት ጳጳሳት አሾሙ። ማናቸው? አቡነ ጴጥሮስ አሁን የዚህ ሐውልት የሰራላቸው፣ ሌላው መስዋዕቱ አቡነ ሚካኤል፣ አቡነ አብርሃም እንኳን ለጣሊያን ገብተዋል። ቢሆንም እሳቸውም መጥፎ አልሰሩም። ምክንያቱም ሽፍታውም ተይዞ የሚሰቀለው ምኑ ሲመጣ ያስምሩ ነበር እንትን እየሆኑ በዚህ ውለታ ሰርተዋል። ሌላ አቡነ ባሲሊዮስ ደብረ ሊባኖስ እጨጌ የነበሩ እሳቸው ናቸው። አራቱን አሾሙ። አልጋ ወራሽ ሆነው እንግዲህ ልብ አድርጊ፣ መጀመሪያ በአማርኛ መንፈሳዊ መጽሐፍት ሁሉ በአማርኛ የለም፣ በግዕዝ ነበር። እሱን ወደ አማርኛ ሁለተኛ ደግሞ እንትን ያደረጉ ጳጳሳት አሾሙ። ጳጳሳት አቡነ ሀርቤ አልቻሉም። እሳቸው 21 አልጋ ወራሽ ማን ነው? በ21 1921 አራት ጳጳሳት ተሾሙ። ቀጠሉና በዛ ብቻ አይደለም፣ ስደት ሄደው ሲመለሱ እንደገና እንትና አቡነ ባሲሊዮስን ጳጳስ ነበሩ፣ ሊቀ ጳጳስ አሰኟቸው። ቀጥሎ በ51 ዓመተ ምህረት ፓትርያርክ አደረጉና የኢትዮጵያ ኦርቶዶክስ ራሷ እንድትችል አደረጉ። ሌላው መጨረሻ ላይ ቅድም ጠይቀሽኝ ትንሽ በጫፍ ጫፍ ነው የነገርኩሽን። ኢትዮጵያ ኦርቶዶክስ ቤተክርስቲያን ከቫቲካንም የጠነከረች እንድትሆን Oriental አምስቱን የግብፅን፣ የሲሪያን፣ የአርሜኒያና የህንድን አራቱን ማነው አራቱ ከእኛ ጋር አምስት አዲስ አበባ ላይ አንድ አድርገው እዚህ ጽሕፈት ቤቱን እዚህ ያደረጉ እና ያን ጊዜ እሳቸውን ሾማቸው የኦርቶዶክስ ሃይማኖት ጠባቂ ብሎ እንትኑ ያ ጉባኤው ሾማቸው። ያን ጊዜ እንትን እንግዲህ ይሄን ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያደረጉ እንትን ያለውን ስማቸውን እንኳን አንዳንድ ቤተ ክርስቲያን ነው የሚጠራው። ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዱም ይሄ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የራሷ ቃለ ዓዋዲ እንዲረቀቅ ትልቁን ድርሻ የተወጡት እሳቸው ናቸው።
እሱ ላይ ይሄን ሳልነግርሽ ቀረሁ። እንግዲህ መጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና መንግስት አይለያዩም፣ አንድ ናቸው። የደብር አለቃ እንኳን እና ገዳማት አለቃ ሁሉ የሚሾመው ንጉሠ ነገሥቱ ነው። መለየት አይቻልም። ስለ ቤተ ክርስቲያን የሚወጣው ትእዛዙ ሁሉ በነጋሪት ጋዜጣ ጸሐፊ ትእዛዙ የመንግስት ጸሐፊ ትእዛዝ ነው። ግን እሳቸው ስደት ሄደው ሲመለሱ ከ35 ጀምሮ ቀስ እያሉ ከኢትዮጵያ ኦርቶዶክስ ማነው ከመንግስት እንድትወጣ ራሷን እንድትችል አድርጉና የራሷ ቃለ ዓዋዲ በመንግስት ሕግ የሚወጣው በነጋሪት ጋዜጣ ነው። ቃለ ዓዋዲ እንዲወጣ አደረጉ። ይህ ብቻ አይደለም። ልማት ኮሚሽን ይሄንን መንፈሳዊ ኮሌጅ ሁሉ በትልቅ ወደ ትልቅ ዩኒቨርሲቲና ራሱን እንትን ያለ ጳጳሳትም ዓለማዊውንም እንትኑንም እኮ በደንብ አድርገው የተማሩና እንትን ያሉ ናቸው። በዛ አይነት እንዲሆን ያን ሁሉ አድርገው ቃለ ዓዋዲውንም ያወጡ ቀዳማዊ ሥላሴ ናቸው። እዛ እንዲደርስ ያደረጉት።
ጥሩ። እንዳው አሁንም ከዚህ ሳንወጣ አንድ ጥያቄ ልጨምር። ቀዳማዊ ኃይለሥላሴን በተመለከተ ደርግ በመጣ ጊዜ በተፈጠረው የስልጣን ሽግግር እሳቸው ፈተና በገጠማቸው ወቅት እርስዎ በወቅቱ ለነበሩት ለብፁዕ ወቅዱስ አቡነ ቴዎፍሎስ አንድ ጉዳይ አስረዳለሁ ብለው ገብተው አነጋግረው ነበረ ብፁዕ አቡነ ቴዎፍሎስን። እንደው ጉዳዩ ምንድን ነው ያናገሯቸው? ምንድን ነው መልስ ያገኙት? እሱን ደግሞ ያጫውቱኝ እስቲ።
እንግዲህ አሁን ደርግ እንትናን ገለበጠ፣ ኃይለሥላሴን ከዙፋናቸው በግድ አይደለም፣ እሳቸው ሰጡ እንጂ እንትን አላሉ።
ሰላማዊ ሽግግር ነበር። ሰላማዊ ሽግግር ነበር። ደጃዝማች
በሰላም ነው የሰጡት። እሳቸው ለውጥ ሲመጣ ለውጥ መጣ፣ እየተፋፋመ እየተፋፋመ የውጭም ግፊት አለበት። ኢትዮጵያን ለመጣልና ለማድከም ነው የተደረገው። አሁን እዛ ታሪክ ውስጥ አንገባም። የውጭ እንትን እጅ ነው እስካሁን የሚያምሰን የውጭ ሀያላን መንግስታትና አረቦች እነኚህ ናቸው። ምክንያቱም የኢትዮጵያ መጠናከር ማንም አይፈልግም። ቀይ ባህርና ይሄ ምዕራብ ህንድ ውቅያኖስን ኢትዮጵያ እንደገና እንደ አክሱም ዘመነ መንግስት ለመቆጣጠር እንትን ብላ ነበረ። ምክንያቱም ኤርትራን አስመልሰው ምጽዋን፣ አሰብን፣ ጅቡቲ ልትመለስ ነበር። ይሄ ሶማሌላንድ ደግሞ ጠየቀው ከኢትዮጵያ ለመቀላቀል ይሄ ሁሉ አንድ ጅቡቲም ሁሉም። ይሄ እንግዲህ ምን ማለት ነው? ቀይ ባህርንና ምዕራብ የህንድ ውቅያኖስን ኢትዮጵያ ስር ሊሆን ነው። ያን ጊዜ ምዕራብም አረቦችም እንትን ያሉ ታመሱ። አሁን ታሪክ ጸሐፊዎች ምን በሉ እንዲሁ ላይ ላዩ ወሬ ነው የሚያወሩት። ይሄን መሰረቱን አያውቁም። እንትን ያደረገው አሁን እንኳን የሚረባረቡብን ምስራቅ አፍሪካን ማን ነው ሱዳንን፣ ጅቡቲን፣ ኢትዮጵያን፣ ሱማሌን፣ ኬንያን አንድ ላይ አድርገን እንዲህ እናደርጋለን እንዲህ አድርገን ይሄንን የሚፈቅድ የለም። ሀያላን መንግስታት አይፈቅዱም። የእኛ ያን ጊዜ ግን እንትን ለማድረግ እንትን ሲሉ ፈሩ። ኢትዮጵያ ለማንም እማትንበረከክ ኢትዮጵያ እኮ እናንተ አታውቁም፣ የተለየች እኮ አገር ነች። ኢትዮጵያ የተለየች አገር ነች። የእግዚአብሔር ሀገር የሚጠብቃት ለማንም የማትንበረከክ ብዙ ሺህ ዓመት ታሪክ አላት። በዚህ ጊዜ ውስጥ ለማንም አልተገዛች። ለማንም ዓለም የዓለም ሀገሮች አንዱ ሌላውን ሲገዛ በቅኝ ግዛት ስር 100 ዓመት 50 ዓመት ሲገዛ ኢትዮጵያ ከተፈጠረች በመንግስትነት ከታወቀች ጊዜ ጀምሮ ለማንም አልተገዛችም።
ለማንም የማትንበረከክ፣ ለማንም ደግሞ የበላይ ሆና ነው እንጂ የበታች አሁን የእግዚአብሔር ሀገር ነች። እና ያ ንቅናቄ ብቻ መጥቶ የማድከም እንትን ለማድከም ኢትዮጵያን እንትን እድል አገኙ። ያው ተማሪውንም ወታደሩንም ሁሉ ከኋላ እንትን ብለው ነው። ያን ጊዜ አወረዷቸው። ሲያወርዱ ተቀብለው ምክር ሰጥተው ነው። ሲያወርዱ እንቀበላለን፣ ግን ይሄን አድርጉ፣ ይሄን አድርጉ ብለው ምክር ሰጥተው ነው። 45 ደቂቃ ነው፣ 40 ደቂቃ ቪዲዮ ተነስቷል። ያን አጠፉት። ለህዝቡ ቢያሳዩ ሌላ እንትን ነው። እና ያን ጊዜ መስከረም 2 ሲያወርዷቸው እኔ አቡነ ቴዎፍሎስ ጋር ሄድኩ። ብፁዕ ወቅዱስ አቡነ ቴዎፍሎስ ጋር ሄድኩና ገና ስደርስ እዚያ ቤቱ ፈርሷል። የዱሮ ጳጳሳት የሚቀመጡበት አሁን ይሄ ትልቁ የተሰራበት ላይ ፎቅ ነበር። እሳቸው መኝታ ቤታቸው እንትን ሁሉ ላይ ነው። እዛ ወጣሁና እንትን ስል ከመኝታ ቤታቸው ወጥቶ ትንሽ እንደ ሳሎን አለች። እዛ ቁጭ ብለዋል። ጋቢ ለብሰው መጽሐፍ ያነባሉ፣ መጽሐፍ ቅዱስ። እና መጣሁ። መጡ። ደጃዝማች የሆነውን ሰምተው የለ አሉኝ። የመጣሁት ለዚሁ ነው አልኳቸው። የጃንሆይን እንግዲህ እንትን ማለት ነው። መሐላ ምንድን ነው አልኳቸው። መሐላ እንዴት ነው ስላቸው፣ መሐላ በእግዚአብሔር ስም ነው የሚማለው። መሐላ በእግዚአብሔር ስም ተምሉ ቢያፈርሱስ ያ መሐላ ባይፈጸም አልኳቸው። ይሄማ እግዚአብሔር መካድ ነው፣ በሱ ስም ነው አሉ። ትንሽ እንትን አልኩና አባታችን ለቀዳማዊ ኃይለ ሥላሴ ምለው የለ አልኳቸው። አዎ አሉኝ። እንግዲያው ለውጡን እኔ እንደ አቡነ ባስልዮስ ያን የደርግ ማነው እነ መንግስቱ እንትን ሲሉ ያኔ ገዝተዋል አቡነ እንደዛ ገዝቶ አይደለም ምለዎት። እሳቸውም ባይፈልጉ ኖሮ ወታደር ሊይዝ አይችልም ነበር። ገና በስብሰባ ላይ እንዳሉ የክብር ዘበኛ ጀነራል አበበ ገመዳም የፖሊሱ ይልማ ሽበሺም ሌተና ጀነራል እሱም እንያዛቸው ሲሉ አትንኩ ብለዋል። አገረ ገዢዎች ቢሸፍቱ አትንኩ ተመለሱ ብለው መልሰዋል። ሲያስሯቸው ሚኒስቴሩን ታሰሯቸው ብለዋል። ይሄ ፈልገው ነው እንጂ ገና ያኔ ወታደሩ እዚህ አራተኛ ክፍል ጦር ሲሰበሰብ ያኔ ጥቂት እንትን ናቸው ተይዘው እንትን ይሉ ነበር። እርግጥ ትንሽ እንትን ይኖራል፣ ግን እንትኑ አይሆንም ነበር እና እሳቸው ፈልገዋል። እኔ ምክንያቱን የፈለጉበትን አሁን መናገር እንትን አልልም፣ ጽፈዋለሁ። ሌላ ነው ሰው የሚያወራው። አሁን እሳቸው የፈለጉበት ምክንያት አለ ለው እንትኑ እና በኋላ ምን አልኳቸው እንትና እንግዲያው ለውጡ እኔ እንደ አቡነ ባስልዮስ እንትን በሉ አውግዞ አይደለም ምለውት፣ ግን ምለው መሐላ አፍርሰው እግዚአብሔር መካድ ከሆነ የቤተ ክርስቲያኑ መሪ መሆን አይችሉም። ስለዚህ ደርግን እኔ እንትን ጸልይላችኋለሁ ስራችሁ እንዲቃና ምያለሁ ለቀዳማዊ ኃይለ ሥላሴና መሐላ አፍርሼ ከእናንተ ጋር እንትን ማለት አልችልም፣ ደግሞ መሪ ልሆን አልችልም መሐላ አፍርሼ። ስለዚህ ከፈቀዳችሁልኝ ደብረ ሊባኖስ ሄጄ ልጸልይ እዛው ጊዜን እዛ ላሳልፍ ለእናንተም ነው የምጸልየው። እምቢ ካላችሁ እዚህ ጎፋ ሰፈር ያሰራሁት ገብርኤል አለና እዛ እንትን ልበል እዛ ሆኜ ልጸልይ እንጂ እናንተ ጋር ልሰራ አልችልም በሏቸው እንጂ ምለው እንግዲህ እንደ እግዚአብሔር መካድ ከሆነ የቤተ ክርስቲያኗ መሪ መሆን አይችሉም አልኳቸው። ጭንቅ አላቸው። ኩርምት አሉና ዝም አሉና አይ ደጃዝማች ይቺ ነፍስ ታሳሳለች አሉ። እኔም ድንግጥ አልኩ፣ እሳቸውም ደነገጡ። እንትን አልኩና እንጃ ቡራኬ የሰጡኝ አይመስለኝም፣ ልብ አላረገውም። ወጣሁና ሄድኩ እና ቤተ ክርስቲያኗም ራሷ ከዛ ጊዜ ወዲያው ደግሞ እሳቸው ተያዙ።
የተያዙትም አጥናፉ እንትን ነበር፣ የጎጃም ሰው ነው። ምክትል ሊቀመንበሩ የመንግስቱ ምክትል የሆነው አጥናፉ ከእሱ ጋር ወዳጅ ሆነው ነበር። ይገናኛሉ። እየተገናኙ ደፈሩና አራት ጳጳስ ነው አምስት ጳጳስ ሾሙና አቡነ ጳውሎስ እንትን ያሉትን አሁን ፓትርያርክ የሆኑትን ሲሾሙ ለምን ሾሙ እኛን ሳያማክሩ አሏቸው። እንደ ምን ያገባቸው እናንተ እንትን ብሏቸዋል አሉ። ጳጳሳቱንም እሳቸውንም ወሰዱና አሰሯቸው። ግን በክብር ነው እንደቀሩት እዛ ከእስረኞች ጋር አላረጓቸውም ከባለስልጣን ጋር። እሳቸውን እዚህ ኢዮቤልዩ አሁን ብሔራዊ ቤተ መንግስት የተባለው የኮማንደር እስክንድር የባህር ኃይሉ አዛዥ አለ፣ የልዕልት ተናኘ ወርቅ ንጉሠ ነገሥቱ የልጅ ነው። የእሱ ቤት አለ እዚህ ታች ይሄ ግቢ ውስጥ እዛ ነው በደንብ እንትን ያደርጓቸው። አሁን እዛ ውስጥ አልገባም። እዛም በብልሃት ነው እንዲወጡ አድርጉት። እሱንም ጽፌዋለሁ። እሱንም አንብቢው እዛ ላይ እንዴት አድርገው እንዳወጧቸው መልአክ መስለው እንትን ብለው ከዛ አውጥተው የያዟቸው ወስደው በጣም እጅግ በሚያሰቅቅ ሁኔታ ነው። 11 ሰዎች ናቸው ወስደው ልዑል አስራተ ካሳ ቤት በሸምቀቆ ነው ይሄ አለ ሲሄድ እንትን ነፍስ ገዳዮች ሸምቀቆ ልቀው ወዲያው ይገሉታል። እንትን አድርገው በዛ አርገት ነው መማሪያ ያደርጓቸው። እዛ እስራኤሎች መጥተው ያስተምሩ ነበር የእነኝህ ነፍሰ ገዳዮች እና በዛ አይነት ተጫውቶባቸው ሞቱ። ቤተ ክርስቲያኗም ከባድ ዕዳ ያለባት ያልኩት እናንትን ያልኩት አሁን በዝርዝር ይሄን ሁሉ ጽፈዋለሁ። እንዲያውም አሁን ይሄን ክፍል ጽፌ ለጳጳሳቱ እንትን ላይ ይሄ ሁሉ ንቅናቄ ሲመጣና በተለይ ቤተ ክርስቲያናችን ላይ እንትን ሲል ጸልዩ ብዬ።
እሺ ደጃዝማች ስሜቱ ተነካ። ተመልካቾቻችን እንግዲህ የቀደመ ታሪኮቻችን በሙሉ ለዛሬ ኢትዮጵያውያን ማንነት መሰረቶች እንደሆኑ የሚያሳየውን እውነተኛውን ኢትዮጵያዊ ታሪክ ነው አብረን እያወጋን በየቤታችሁ ደርሰን ቆይታ እያደረግን ያለ ነው። አሁንም ቆይታችሁን ከኛ ጋር አድርጉ። ቆይታችን ይቀጥላል። ደጃዝማች ይሁን እንግዲህ መቼም እናንተ በከፈላችሁት ትልቅ ዋጋ ባኖራችሁልን መሰረት ዛሬ እኛ ኢትዮጵያ የምንላትን ሀገር ኢትዮጵያዊ ነኝ የምንለውን ማንነት እንዲኖረን ስላደረጋችሁ እጅግ አድርገን ነው የምናመሰግነው። እናንተ ባትታገሉ ስለ ሃይማኖታችን፣ እናንተ ባትታገሉ ስለ ሀገራችን ሀ ብለን የምናወጋው ለብለን የምንመሰክረው ታሪክ አይኖረንም ነበርና እንኳንም ሰራችሁልን፣ እንኳንም ለዚህ እድሜ ደርሰው አብረን ለማውጋት በቃን። ስሜቶት ይነካል። እኔም ትንሽ እየተረበሽኩ ነው ያለሁት እና ሌላውን የህይወት ገጽ ደግሞ ለተመልካቾች ውስጥ እናድረስ።
ይቅርታ አድርጉልኝ። የኢትዮጵያ ነገርና የቤተ ክርስቲያናችን ነገር ሲነሳ አልችልም፣ ስሜቴ ይነካል። መጫወቻ ሆነች ቤተ ክርስቲያኗም አገሯም መጫወቻ ሆነች። ይሄ ሁሉ የእግዚአብሔር ቁጣ ነው። ንስሐ ገብተን ካለመነው ይቀጥላል፣ አይቆምም። ንስሐ ገብተን እንትን አለው። በ67 ምን አደረግ ነው? ካድ ነው፣ ካድ ነው። እግዚአብሔር ካድ ነው፣ ካድ። ቤተ ክርስቲያን ውስጥ ሁሉ ገብቶ ነበር። አቡነ እንትና ማናቸው ተክለ ሃይማኖት ባይኖሩ ነገር እኮ ይፈርስ ነበር ቤተ ክርስቲያኑ። እግዚአብሔር እሳቸውን አምጥቶ ነው እንትን ያደረገው እንጂ ትፈርስ ነበረ። ግን እንድትፈርስ አይፈቅድም እግዚአብሔር። ልጄ ይቅርታ አድርጉልኝ፣ እኔ እንትን አልችልም።
ደጃዝማች ስለ ሃይማኖት ያለው ትጋትና ቅናት ለሌሎች ምእመናን ተሞክሮ ጠቃሚ ነውና እንዳው ስላሰሯቸው ቤተ ክርስቲያናት፣ ገዳማትና የአብነት ትምህርት ቤቶች ቢያጫውቱኝ ምን ያህል ናቸው? በስራ ዓለም በነበሩበት ጊዜ በየአውራጃው ሲዘዋወሩ ትልቁ የመጀመሪያው ስራዎት ቤተ ክርስቲያንን ማቆም መመስረት ነው። አለፍ ሲል የአብነት ትምህርት ቤቶችን መስራት ነውና እንደው ምን ያህል ገዳማትና ቤተ ክርስቲያናትን ሰሩልን ብናውቃቸው ጥሩ ነው።
ወላይታ በነበርኩ ጊዜ ከአቡነ አባ መላኩ ነው ያን ጊዜ የሚባሉት፣ ደብረ መንክራት አቡነ ተክለ ሃይማኖት እንትን ነው ያሉት። ከእሳቸው ጋር ሆነን በአውራጃው 72 አብያተ ክርስቲያናት ነው ያሉት። አሁን ብዙ ሆነዋል። በ72ቱም ትምህርት ቤት ለማቋቋም ነበር፣ ዘመናዊ መንፈሳዊውንም ዘመናዊውንም አንድ ላይ። ግን 24ቱን እንዳቋቋምን ነው ከዛ እንትን እንዳልነው። 23ቱ አንደኛ ደረጃ ሲሆኑ ኆኃተ ብርሃን የሚባለው መለስተኛ ሁለተኛ ደረጃ እና ቤተ ክርስቲያኑንም የድሮውን እያፈረስን የእኛ እንትን በሆኑ ይሄ ባህላዊው ለጸሎት ለእንትኑ ከቅዳሴ ጋር ካህኑ እንትን ሲል ምዕመናን እኮ ሁሉም አብሮ አይከተልም፣ አያቸውም። ይሄ እንደ ካቴድራል ሲሆን ግን ሁሉም ከእንትን ጋር አንድ ይሆናል። ቤተ ክርስቲያን ሲካሄድ ለየብቻ እኮ እንዲጸለይ አይደለም፣ ከካህናቱ ጋራ ከቀዳሾቹ ጋር አንድ ሆኖ እንትን እንዲል ነው። ስለዚህ የእኛ ክቡ ስለሚያሱን ተውኩና ይህን ካቴድራል አይነት ነው። ቅድም እዛ ሳይቼሻለሁ፣ እዛ ላይ።
አዎ፣ አለ፣ ፎቶ ላይ አለ።
አዎ፣ በሱ አይነት በወረዳ ሁሉ እሱን ነበር የምንሰራው እና እንትን የምንለው። ይሄን ስናደርግ ደግሞ ፕሮቴስታንት አሉ፣ ካቶሊኮች አሉ። እንትን እነሱም መጨቆን አይደለም። ሃይማኖት እኮ ሁሉም በአንድ እግዚአብሔር ነው፣ ዶግማው ነው የሚለዋወጠው። ስለዚህ አስተምሮ መሳብ እንጂ በግድ በጉቦ በእንትን በማባበል አይደለም። አስተምሮ ካመነ እንትን ነው። ስለዚህ ያም ሆነ ይህ የሚያምነው አንዱ ጋር ከካህኑ ጋር ሆኖ እንትን የሚለው ከቀዳሾቹ ጋር አብሮ እንትን ሲል ነው። አብሮ እንትን ሲል ነው። ስለዚህ በዛ አይነት እየለወጥን እንትን መስራት እንዳለን ወደ ሲዳሞ እንትን አልኩ። አባ መላኩን የሚረዳቸው አቡነ ተክለ ሃይማኖትን የሚረዳቸው አጡ። ያው በ24 ተማሪ ቤት ቆሙ። እኛ በ72ቱም ህዝብ ከዳር ዳር ማንበብ መጻፍ እንድትችል ለማድረግ ያለ ምንም ወጪ፣ ለመንግስት ወጪ ቤተ ክህነት ማድረግ ትችላለች። እንትን ዘመናዊውንም እዛ ማስተማር ትችላለች እኮ፣ ምንም እንትን አይሉ። አሁን እዛ ዝርዝር ውስጥ አትገባም። ቤተ ክርስቲያናችን ቢበረታ፣ ከፓትርያርኩ ጀምሮ ቢበረታ የመንግስትን ያህል ኃይል አለው። እንዲያውም ኃይሉ ከመንግስት በምዕመናን ላይ ያለው ኃይል ከመንግስትም ኃይል ይበልጣል። መንግስት አዋጅ ያወጣል። አዋጅ አውጥቶ ያን አዋጅ ባይፈጽም ፍርድ ቤት ቀርቦ ተከሶ እንትን ነው የሚለው። ግን እኮ ቤተ ክርስቲያን በምዕመናኗ ላይ ኃይለኛ እንትን ነው ያላት፣ ግዝት አለ። ከቤተ ክርስቲያን ተለይቶ መኖር አይችልም፣ አይችልም። እንትን ምዕመናኑ ከቤተ ክርስቲያን እኮ ተለይቶ መኖር አይችልም። የሚቀበረው እዛ ነው። ክርስትና የሚያነሳው ሁሉን ነገር የሚያደርገው ከቤተ ክርስቲያን ጋር። ከዛ የተለየ እንትን አባል ያልሆነ ካልሆነ በስተቀር፣ አባል ያልሆነ እግዚአብሔርን የካደ ካልሆነ በስተቀር ከቤተ ክርስቲያን ጋር ነው እና ኃይለኛ ስልጣን ነው ያላት። ሃይማኖቱም እንዲሁ በእንትን የመጣ ሳይሆን እግዚአብሔር የመሰረታት ሃይማኖት ነች የኛ ያለችው እውነተኛዋ እንትን ነው። ስለዚህ እኔ አሁንም ያለኝ እንትን ቤተ ክርስቲያን ከላይ እንግዲህ እነሱ አውቀው አሁን ዋናው ያለው የወረዳ ቤተ ክህነት ነው። ወረዳው ምንም የለው፣ ግን ጳጳሳቱ እስከ 30 40 ሺህ ደሞዝ ያገኛል። እዛ ምንም የለው፣ ለወረቀት እንኳን የለው። ግን ሀብቱ ተሰብስቦ ከዛ ከምዕመናኑ እኮ እዚህ የሚመጣው፣ ከምዕመናኑ ተሰብስቦ እዚህ ይመጣል። መበርታት ያለው ወረዳ እንትን ላይ ነው። እና አሁን የጠየቅሽ እንግዲህ ቅርንጫፉን ለማብራራት ነው የምለው።
የእኔ አላማዬ እንትን ነበር። ታዲያ ሲዳሞ ስመጣ ያ ቀረ። በ24 ትምህርት ቤት ቆም አንድ መለስተኛ ሁለተኛ ደረጃ እንትን መንፈሳዊውንም ዘመናዊውም አብረን ነው እንትን የእኛ ስድስተኛ ክፍል እስከ ስድስተኛ ክፍል ነው ሲፈተን የሚኒስትር የዚህ መንግስቱን የእኛ ነው ሁልጊዜ አንደኛ የሚወጡት። ምክንያቱም እንትናቸው የቃል ትምህርቱ ምኑ ምኑ እንትናችን እኮ አእምሮ እንትን ይላል።
ብሩህ ይሆናል።
በተለይ ጅቃው ቅኔማ ውስጥ ሲገባ ቅኔ እኮ የተማረና እንትን ያለ በትምህርት ሊቅ ነው የሚሆነውና እንትን የሚለው እና ያ አእምሮ ውስጥ ስላለ ማን ነው ሲዳሞ ምክትል እንደራሴ ሲሆን አልቻልኩም። ገና እንደጀመርኩ ነው። ወለጋም ሲሄድ አንዱ ትልቁ ፕሮግራም ይሄ ነበረ። ያው ደርግ መጣ፣ ገና ስመች ቀረ። አሁን ያ አእምሮ እንግዲህ በዚሁ ልፈጅ ነው ፕሮግራሙን። አሁን ንቡረ እድ ሊቀ ሊቃውንት ገብረ ሕይወት ይባላሉ። የአዲስ ዓለም እንትን ይሄንን የአማኑኤልን መርካቶ ያለውን ደብረ አሚን ነው የሚባለውን ካቴድራል ጀመሩ። ድንገት አንተዋወቅም፣ ድንገት ነው የተገናኘ ነው። መዘጋጃ ቤት እኔ ለአንድ ጉዳይ ሄጄ እሳቸው ሲወጡ በር ላይ ተገናኘንና እኔን መጀመሪያ ላይ የአብሯቸው የሄደ ሰው ኑ ደጃዝማች ግቡ ግቡ ስል እሳቸው ደግሞ እንዴ እሳቸው ናቸው ኑ ደጃዝማች ስፈልጋቸው ጊዜ አማኑኤል አገናኘኝ አሉና ከቦርሳቸው ውስጥ አወጡና እንትን ሰጡኝ። አንድ ካርድ ይሄ አማኑኤልን ካቴድራሉ የሚሰሩበት ያን ጊዜ እግዚአብሔር የተካደበት እንትን የለም እግዚአብሔር ያለው ይባል እንትን ነው። አውጥተው ያን ሲሰጡኝ ሳየው የቤተ ክርስቲያኑ ካቴድራል አለው ከውስጡ ገንዘብ ልመና ነው። እኔ እኮ ድሃ ነኝ ምንም የለኝም አልኳቸው። እኔ የለም የምፈልጎት ለዚህ ለገንዘብ አይደለም ብቻ ላነጋግሮት ነው ፈልጎት ነበር አሉኝ። በአጭሩ እዛ ወሰዱኝ። ቀጠሮ አድርገን ነው በዝግ እንትን ከአሰሪው ኮሚቴ ጋር ተነጋገር። ዓለም እንትን ዓለም ቤተ ክርስቲያን እዛ ተጻጽፎ ወደ 60 ሚሊዮን ዶላር አግኝተን ነበረ እና ፈረሰ፣ እሱ ቀረ። ቀጥዬ እንትን ጀመርኩ። አላሸውም ይሄን እንትን እዚህ የካ ደብረ ሳህል ቅዱስ ሚካኤል እዚህ እንትን ነው። በጣም ዝርዝር እንትን ነው። ብዙ እነ ፕሮፌሰር አስራት ዶክተሮች የተባሉ ሁሉ አሉበት። ይሄ ዝርዝር እንትን ነው ወጣው እንትን ወጥተን ከመዋለ ሕፃናት እስከ ዩኒቨርሲቲ ዘመናዊም እንትንም ነው።
መንፈሳዊ።
አዎ መንፈሳዊ እንትን ነው። አሁን የሚደንቀው እዚህ ከዚህ ጋር ተያይዤ አንዳንድ ነገር የምነግራችሁ
ስለ ንድፉ ሊያወሩን ነው ደጃዝማች። እዚህ ላይ ግልጽ እናርግላቸው ለተመልካቾቻችን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተመጽዋች ሳትሆን መጽዋች መሆን ትችላለች።
እንግዲህ እኔ ዓላማ የጻፍኩት አለ።
አቅም አላት ብለዋል።
ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተመጽዋችነት ወደ መጽዋችነት እናሸጋግረን ይቻላል። ቤተ ክርስቲያናችንን አሁን በየመንገዱ ሲለምኑ ምን ሲሉ ታያላችሁ። መለመን አይደለም፣ ራሳቸው እርዳታ መስጠት ይችላሉ። ቁጭ ብሎ አይደለም፣ በመስራትና በእንትን ነው። ብዙ ነገር አለው። እዛ ዝርዝር ውስጥ አንገባም።
ስለ ንድፉ ስላዘጋጁት ንድፍ ባጭሩ።
አዎ እና ይሄንን በዝርዝር ጀመር። ከመቃብር ጀምሮ መቃብር አሁን ለምሳሌ የመጀመሪያው ትኩስ መቃብር እንትን አለ አስከሬን ወደ አጽም ከተለወጠ በኋላ 50 በ40 ሳጥን ተሰርታ እሷ ደግሞ ለብቻዋ ትቀመጣለች። የጎጆ ኢንዱስትሪ ከመጀመሪያ እስከ መጨረሻ እንግዲህ ዝርዝሩን እንትን ነው። እዚህ ላይ master plan ኡ አለ። የጎጆ ኢንዱስትሪ እንዴት እንደሆነ ዝርዝሩ ትልቅ እንትን አለ። አሁን እዚህ ይሄ master plan ኡ ነው። Master plan ኡ የቀለሙ እንትን አይልም።
ተወዲህ ያለው ጎጆ ኢንዱስትሪ ናቸው። ከመዋለ ሕፃናት ጀምሮ እስከ ዩኒቨርሲቲ ድረስ እዚህ ይህን የካን ይሄ ሁሉ ተደረገና ኮሚቴዎች በጣም ምሁራኑ ናቸው የተሰበሰቡት እናንተን ያሉት። ከጥቅምት 16 ቀን 53 ዓመተ ምህረት ብፁዕ አቡነ መርቆሪዎስ መጥተው መሰረት ድንጋይ ጣሉ። ስራውን ልንጀምር ስንል ይሄ አገሩ ተናጋ፣ ወያኔዎች እንትን ሲሉ አንድ የሚረዳን አንድ ፕሮፌሰር ማቴይ ማቴይ የሚባል ቡልጌሪያን አለ። በዚህ ምክንያት እግዚአብሔርን ክዶ ነበረ፣ ተመለሰ ወደ እንትን ወደ እኛም ፕላን ሲያይ እኔ እግዚአብሔርን ክጄ ነበር። ቢሮዬ ታይቶ ማቴብ እንዴት ትክደኛለህ ብሎ ክጄው ነበረ። እንዲህም ሲለኝ አሁን የመመለሻ እንትን አገኘው ብሎ በነፃ ይሰራልን ነበር። እሱ ወጣ። ወዲያው ወያኔዎች ገቡ። አቡነ ጳውሎስ እንትን አሉ። ያንን ጽፌ ደብዳቤ ለሳቸው፣ እርስዎን ለፈተና ነው እግዚአብሔር እንትን ያደረጉት ይችን ቤተ ክርስቲያን ለማቋቋም። ታዲያ ይሄ ተቋረጠ። ይሄ ሲቋረጥ ሌላ እንትን ጀመርን። እንትን ማነው ተክለ ሃይማኖት ደብረ ምንክራት፣ ወላይታ ሶዶ ደብረ ምንክራት አቡነ ተክለ ሃይማኖት monastery። ይህም ደግሞ ይሄ አንዱ ነው፣ ዝርዝሩ ጥናቱ ነው። ሌላ ትልቅ ፋይል አለ። እሱን እንትን ስንል አቡነ ጳውሎስ እዛ ሄደው አፈረሱት። እሱንም ሄደው አፈረሱት። ሳያውቁ የደቡብ ክፍል እንትን ነበሩ። ቆስጤዎስም እሳቸው ተባብረውበታል። እዛ ሲያፈርሱ ደግሞ እዛ ላይ master plan ኡ አለ። ሳራምባ ደብረገነት ኪዳነ ምሕረት የምትባል ከደብረ ሲና አለ። እዛም አፈረሱት። ወረዳው እንትን አለ፣ ፈረሰ። መንግስትም አብሮ እንትን እያደረገ ነው። በህወሓት ጊዜ ነው። እኔ ከዛ እንትን መጣሁ መንዝ ይሄ ጽዋው ደብረ ቆጶስ ቅዱስ ዑራኤል አለ። ጽዋው የተሰወረበት። በነገራችሁ ላይ ይሄ እንትን ካነሳው እግዚአብሔር ሶስቱን ትልቁን የሃይማኖት መሰረቱን ለኢትዮጵያ ነው የሰጠው። ጽዮንን ከእስራኤል ነጥቆ አምጥቶ አክሱም አስቀመጣት። እግዚአብሔር ጽዮን አስርቱም ቃላት እግዚአብሔር ራሱ ጽፎ ለሙሴ የሰጠው ነው። እሱን አምጥቶ አክሱም ላይ፣ ሁለተኛውን በአፄ ዳዊት ጊዜ የተሰቀለበትን እንትኑን አምጥቶ እንትን አስቀምጠው። እያንዳንዱ አንዳንድ መጽሐፍ ያስጣል። ትልቅ ግሸን ያስቀምጣት። ጽዋውን ደግሞ ቅዱስ ጽዋውን ደሙን የምሕረት ደሙን ዑራኤል የረጨበትን አምጥቶ መንዝ ውስጥ ቆጵሮስ አለ። ትልቅ ቆጵሮስ እንትን አላለም። ይሄ ተራራ ነው፣ ቆጵሮስ ይባላል። ዑራኤል እዚህ ነው ያለው። ለዑራኤል ርስት አድርጎ ነው የሰጠው። ይሄንን ጽዋው እዚህ ነው እንትን ያለው እና ከሳራምባ እዚህ መጣሁ። እዚህ መጣሁና እዚህ እግዚአብሔር እንግዲህ እኔ አይደለሁም ምክንያት ሆኜ ፈርሶ ነበረ። የቤተ ክርስቲያኑ ከቀዳማዊ ኃይለ ሥላሴ ጊዜ እንዲሰራ ብዙ ልፋት ተደርጎ ነበር። እንትን አላለም። ግን እግዚአብሔር እኔ ምክንያት አደረግና እዚያ ተሰራሁን እንትን እንግዲህ የሰራሁት ሰራሁ ብል ያ ነው። አሁን ቆጵሮስ እዚህ ይሄ ሆኖ ከወዲህ ከደቡብ በኩል ዑራኤል ነው። ከሰሜን በኩል ደግሞ ሰለልኩላ ቅዱስ ሚካኤል የሚባል ናኦድ፣ ናትናኤል፣ ኢያቄም የሚባሉ ሶስት ቅዱሳን አንዱ በቆዳ ሁለቱ በሰሌን ነው ነጥቧል። መስቀላቸውን እዚህ ላይ አድርገው የተገነዙ እሱም አሁን በቅርቡ ይመረቃል። እንትን ሲያልቅ ይመረቃል። የሰራኋት ይህች ሁለት ብቻ ነች። ብቻ እግዚአብሔር ፈቃዱ ሆኖ እኔ ድሃ ነኝ፣ ምንም የለኝም። ግን 10 ማነው ስምንት ቤተ ክርስቲያን ለ72 አብያተ ክርስቲያናት ደሞዛቸውን እየከፈልኩ አንድ 42,000 በወር እንትን ይላሉ። ካህናቱ አበል ከሌለው እኮ ማገልገል አይችልም። እዚህ ከተማ ያሉት እንደ ልብ ነው። ማስተዳደር አቅቶ ነው እንጂ አሁንም ሀብት አላጣንም። ያለን እኮ እንትን ብናደርግ ቤተ ክርስቲያናችን በሙሉ ማስተዳደርና እነሱም ሀብታም እንዲሆኑ ማድረግ ይቻላል። አሁን ዝርዝር ውስጥ አይገባም። እኔ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከተመጽዋችነት ወደ መጽዋችነት እናሸጋግራት ብዬ የጀመርኩት ለዚህ ነበር። ግን እግዚአብሔር አልፈቀደም።
ይፈቅዳል ደጃዝማች። ተመልካቾቻችን፣ ደጃዝማች ወልደ ሰማዕት ገብረ ወልድ ከልጅነት እስካሁኑ እድሜ የ97 ዓመት እድሜ ባለጸጋ ናቸው። ታሪክን እውነትን ቁልጭ አድርገው ሳያዛንፉ እየነገሩን እያስተማሩንና ተሞክሯቸውን እያካፈሉን ነው ያሉት። በዚህ ሕይወቴ ለሀገሬ ኢትዮጵያና ለወገኖቼ ኢትዮጵያውያን እድገት የነበረኝ የስራ ጥማት በሚለው የህይወት ተሞክሯቸውና የህይወት ታሪኳቸው በተሰነደበት በዚህ ትልቅ መጽሐፍ ውስጥ ውጣ ውረዳቸውን፣ ስራዎቻቸውን ቁልጭ አድርገው አስፍረዋል። ዛሬም ግን ምንም ለሀገሬ ለቤተ ክርስቲያኔ አልሰራሁም እያሉን ነው። እኛ ለሀገራችን ኢትዮጵያና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን ሰርተንላት ይሆን? ራሳችንን ጠይቅ። 72 ካህናት እንግዲህ በወር ወደ 42,000 ብር እያሉ ነው። የገቢ ምንጩ ከየት ተገኝቶ ነው? ጡረታ ነዎት አሁን እርሶ እንደው በግለሰብ ደረጃ አይከብድም ወይ? ትልቅ ክርስቲያናዊ መስዋዕትነት ነው።
ገንዘብ እንዳረጉት ነው፣ እንትን እንዳለ ነው። እኔ ከሰራተኛዋ ጋር ለመጀመሪያ 5 ነበር። አሁን ሲወጣ 10፣ ቀጥሎ 15፣ አሁን 20 ብር ሆኗል። ሶስት ቅጠች ጎመን ትንሿ ለእሷ እንኳን እጣላለሁ፣ አልሰጥም፣ እሰስታለሁ።
ለቤት አስቤዛ አይሰጡም? ለአስቤዛ መግዣ አይሰጡም ወይ?
እኮ ልነግርሽ፣ ለአስቤዛ መግዣ እሰስታለሁ። ምክንያቱም ያለኝን ቆጥቤ ነው። እዚህ በየአጥሩ ስር በየእንትኑ እንትን ለጥፌ እዚህ አከራያለሁ። የሚደንቀው ደግሞ ምንም ቢሆን ይተርፈኛል እንጂ አጥቼ አላውቅም። የቤት ኪራዬን እሰበሰባለሁ። አንዱ 10,000 ብር ይዞ ይመጣል። አንዱ 15,000 ብር ይዞ ይመጣል። ይሄንም መጽሐፉንም አሁን እንትኑን ከበር አድርጎ እሸጣለሁ፣ መጽሐፉንም እሸጣለሁ እና አያቅተኝም። እና እንዲያውም አሁን ሁለት ቤተ ክርስቲያን እጨምራለሁ ብዬ ነበር። ጥንታዊ ቤተ ክርስቲያን ምረዳቸው እናንትን የምለው 8 ቤተ ክርስቲያን ናቸው። ሁለቱ እንትን ያልኩት እነኚህ አሁን ጽዋው የተሰወረበት የቅዱስ ዑራኤልና ከሱ አፋዛዡ ደግሞ በሰሜን በኩል ያለው ሶስት ናኦድ፣ ናትናኤልና ኢያቄም የሚባሉ ሶስት ቅዱሳን አጽም ያረፈበት ነው። ትልልቅ የብራና መጽሐፍ አለ። ሶስቱም ቅዱሳን ስማቸው እዛ ላይ ታምረ ማርያም፣ ታምረ ሁሉም ላይ ተጽፏል። ትልቅ እንትን እሱን አሁን አስመረምረዋለሁ ብያለሁ። እንትን መቼ ነው ይሄ ነገር እንትን ያለው እና አጽማቸውም የውጭ ሀገር ሰዎች ናቸው ወይስ ኢትዮጵያዊ ናቸው የመመርመር አለበት። እና ለሁለቱ እንትን ነው። ሌላ አሉ። ምድሪያ የሚባል ደግሞ ጥንት በጣም የውጭ ኦርቶዶክሶች እየተሰደዱ ወደ ኢትዮጵያ ነበር የሚመጡት፣ ያረፉበት ቦታ አለ። ምድሪያ ይባላል። ለብቻው አንድ እንትን ውስጥ ነው። መቼም ይሄ ሰሜን ሸዋ በጣም ታምረኛ ቦታ ነው እኮ፣ ብዙ ቅዱሳን አጽም ያረፈበት እንደነ አርባህራ ያለ ፈውስ የሚገኝበት አሁን እንትን ያለው ሰሜን ሸዋ ነው። ከመላ ኢትዮጵያ ያለው ፈውስና ተአምር እንትን ነው። ታዲያ እነኚህ ስምንቱን ተአምር ያለባቸው የጥንታዊ ነው። አሁን ሁለት ጥንታዊ ደግሞ አሉ። እግዚአብሔር ፈቃዱ ከሆነ እነሱን ይሄን አሁን ለልጆች ከስድስቱ ሩቡን ሰጥና ለነኛ ይሄን እንትን ስል ሩቡን ለነኛ ለቤተ ክርስቲያን ያደርገዋለሁ ብያለሁ።
ሶስቱን ሩብ ስድስቱ ይካፈሉ፣ በዚህ አደርገዋለሁ ብያለሁ። እና አሁን 10 አደርጋለሁ እና እግዚአብሔር ይሰጠኛል። እኔ ምንም አይቸግረኝም፣ ችግር የለብኝም፣ ችግር የለብኝም። እንዲያውም እስከ ዓለም መጨረሻ ደሞዙ እንዳይቋረጥባቸው እንዲያውም እየጨመረ እንዲሄድ አደርጋለሁ ብያለሁ።
ያረጉታል። እድሜ ከጤና ይስጥልን።
አክሲዮን ገዝቼላቸዋለሁ፣ እንትን ብያለሁ። ቀስ እያለ እንዲሁ ብቻ ይሰጠኛል። እንዴ ምንም የለኝ፣ ሰው ይገርመዋል። ግን እግዚአብሔር ይሰጠኛል።
ምን ያስደስትዎታል?
የሚያስደስተኝ እግዚአብሔር ስም ሲጠራ ደስ ይለኛል። እሱን ስጠራ ደስ የሚለኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ እያጠቃለል ነውና አሁን እየጻፉት ያለው ትልቅ መጽሐፍ አለ፣ መንፈሳዊ ይዘት እንዳለው አውርተውኛል ቀደም ብለው። ምን ምን ተካቶበታል?
የመጀመሪያው ክፍል ችግሬን እንዴት ተወጣሁ ነው። እንግዲህ እግዚአብሔር ለእኔ ያደረገው ለማንም አላደረገ። ባልንጀሮቼን ሁሉ ሲረሽናቸው ሲያስራቸው ደርግ እኔን አልነካኝም። እሱን ሁሉ ይናገርና አሁን መንፈሳዊ እንትኑን ነው፣ መንፈሳዊ ኢትዮጵያ በብዙ ሺህ ዓመት ታሪኳ ውስጥ አምስት ችግር ነው የደረሰባት። አንድ ዩዲት 40 ዓመት፣ ቀጥሎ ግራኝ እስከ ሚስቱ፣ እሱም ከሞተ በኋላ ሚስቱም እንትን ብላለች። 21 ዓመት መከራ ያየንበት፣ ቤተክርስቲያን ሁሉ የፈረሰበት። ቀጥሎ በሱስንዮስ ጊዜ ካቶሊክ ሆኖ በሮማን እንትን የኢትዮጵያ ኦርቶዶክስ በሮማን እንትን ስር ካቶሊክ ሆኖ 9 ዓመት ደም እንደ እንትን ነው የፈሰሰው በሙሉ ኢትዮጵያ። ከዛ በጣሊያን 5 ዓመት ነው። አሁን አምስተኛው ከ67 እስከ አሁን 47 ዓመት ሙሉ መከራ ያየችው፣ የተሰደደችው፣ የተዋረደችው አሁን ነው። በዚህ ከ67 እስካሁን ያለው ይሄንን ነው የምጽፈው። እንደኛ በዓለም የተሰደደ የተሰራጨ የለም። የተዋረደ ለማኝ ድሆች ይሄን ነው የምጽፈው። መጨረሻው ይሄ በንስሐ ይሄን ጥፋታችንን አውቀን እግዚአብሔርን ካልቀን አንደኛ ካድ ነው፣ ሁለተኛ አባቶቻችን ሁሉ ፈጅተን ተዋረን እንትናል። እግዚአብሔርን ይቅርታ ካልጠየቅን በስተቀር ሰባት ትውልድ ነው በልዩ ልዩ መንገድ የሚቀጣል።
ጥሩ ደጃዝማች፣ የመጨረሻዋን ጥያቄ ላድርስና መርሃ ግብራችን ፍጻሜ ይሆናል ማለት ነው። የሀገራችን ኢትዮጵያና የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ያለችበትን ሁኔታ ያውቃሉ። እንደው ምን ብንሰራ ምን ብናደርግ መፍትሄ ማምጣት እንችላለን? መልእክት እስቲ ያስተላልፉልኝ።
ንስሐ ካልገባን፣ ንስሐ ገብተን ጥፋታችንን ገልጸን ነው፣ እንዲሁ መጸለይ አይደለም። ለምንድን ነው ይሄ ሁሉ መከራ የደረሰብን ብለን ምክንያቱን አውቀን አጥፍተናል ብለን እንትን ካላደረግን በልዩ ልዩ መንገድ እስከ ሰባት ትውልድ ይቀጥላል። አትጠራጠሩ። እርስ በርሳችንስ እንደዚህ ፓርቲ ተብሎ 107 ደርሶ ነበር። አሁን እንደምንም ወደ 50 መልሰውታል መሰለኝ። እንዲህ የበታተነን ይሄ ሁሉ ምንድን ነው? እኛ እኮ እግዚአብሔር ሲቆጣ የምናየውን የምንሰማውን አናስተውለው ምን እንደሆነ። ጌታ በምሳሌ ሲያስተምር ማቴዎስ ነው። አዎ ምዕራፍ 13 አንብቡ። በምሳሌ ሲያስተምር ጌታ ሐዋርያት ምን አላቸው? ለምንድን ነው በምሳሌ እንትን እያደረክ ሲል ጊዜ እንዴ የሚነገራቸውን እኮ አያስተውሉም፣ የሚያዩትንም አያስተውሉትም። በምሳሌ ላስተምራቸው ብዬ ነው ብሎ እንትን አለ። አሁንም እንደዛ ነው። ማስተዋል አቃተን። እግዚአብሔር ለኢትዮጵያ ሕዝብ ልቦና ሰጥቶት፣ ማስተዋልን ሰጥቶት፣ ንስሐ ገብቶ ፈጣሪን ለምኖ ምሕረት እንዲያገኝ ልቦና እንዲሰጠው ያድርግ ብዬ ነው እንትን የምለው።
አሜን። እጅግ እጅግ አድርጌ ነው ማመሰግንዎት። ረዥም እድሜ ከጤና ጋር ይስጥልኝ፣ እግዜር ይስጥልኝ። ተመልካቾቻችን፣ ከደጃዝማች ወልደ ሰማዕት ገብረ ወልድ ጋር የነበረን የዛሬው የአብርሃም እንግዳ ቆይታ በዚህ መልኩ ተቋጭቷል። ሳምንት ከሌላ እንግዳ ጋር እቤታችሁ እስከምንደርስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።